ዛሬ ውደደኝ ስወድ በንጹህ ስሜት ይጠብቀኛል ጥሩ ቀን ገና ከ
እውነት ለመናገር ቡራ እኮ በጣም እድለኛ ነው። እግዚአብሔርን እንድች አይነት ሴት እስኪ ይዋት፣ ሁሌም በፍቅር እንዳዜመችለት፣ ዝፈኝልኝ ሲላት እንደዘፈነችለት፣ ፍቅሯን በየትኛውም መንገድ እንደገለጸች ነው ማለት እንዴት እንደምትወደው እንዴት እንደምታከብር። ዛሬ እንግዲህ በሶስት ጉዳይ ደስ በሚልም በሚያስደነግጥም በሚያስገርምም ሁኔታ መጥቻለሁ ማለት ነው። ከመጀመሪያ ስጀምር በጨረቃዎች ነው፣ በሀይሚና በቡራ። ቡራ እንግዲህ ዛሬ በአዲስ ቪዲዮ መጥቷል። ደስ በሚል ቪዲዮ መጥቶ እንግዲህ ሀይሚዬ ራሷን ስታ ትንሽ አሟት፣ ያው ግን ደህና እንደሆነች ቪዲዮ ተቋርጦ አሳውቆናል ማለት ነው። ስለዚህ ሀይሚዬ ደህና ናት፣ ሐኪም ቤት ወስዳታለሁ ብሏል። ሌላኛው ሁለተኛው ደግሞ በጉጉት ስትጠብቁት የነበሩት የማርክና የቤዚ ዛሬ የመጨረሻው ቪዲዮ ተለቋል አይደል? ሁለተኛው ማለት ነው። እና እንግዲህ እንዴት አድርጋ ፍቅሯን እንደገለጸች እሱም እንዴት ፍቅርን እንደገለጸ ፍቅራቸው ይፋ የሆነበት ቀን ነው ማለት ነው። በጣም ደስ ይላል እውነት ለመናገር ትናንትና እንግዲህ ተቋርጦ ነበርና በሶስተኛ ደረጃ ስመጣ ፍፄ እንግዲህ ብዙ አትሂድ፣ ብዙ አትራመድ፣ የቻልከውን አድርገሃል፣ ስለዚህ ከዚህ በኋላ መውጣት አለብህ እያልነህ ነበርና አሁን ላይ ለፍፄ በጣም እንዴት ነው አደጋ ውስጥ ነው ማለት ነው። ማለት ዳኒንና ሶሲን አስታርቃለሁ ብሎ ለነሱ ብሎ ገብቶ ግን ዛሬ ከዳኒ ጋር ተጣልቷል። እንዲሁም ዳኒ እየተሳደበ ነበርና የምሬን የማይባል ነገር ፍፄን ብሎታል ማለት ነው፣ ስለተናደደ ማለት ነው። እና ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ አለን አላችሁ። ዛሬ እንግዲህ በሶስት ጉዳይ ነው የመጣሁት። ቻናሌን subscribe አድርጉ፣ like አድርጉ። በሰፊው እመጣለሁ ማለት ነው። አሁን ላይ ግን አጠር አጠር ያለ ቪዲዮ ነው የምሰራላችሁ ላለመጥፋት ማለት ነው። በእውነቱ ሀይሚ ዛሬ አስደንግጣኛለች የምሬን ማለት ነው። ቡራም በጣም ነው የደነገጠው። ማለት ያው ከመጀመሪያው ስትመጣ አሞኛል እያለች ነበረ። ያው ቡራ አንተ ስለጠራኸኝ፣ ብሩክ አንተ ስለጠራኸኝ ነው እንጂ የመጣሁት አሞኛል፣ ትንሽ ራሴን ያዞረኛል እያለች ነበርና እንግዲህ ብዙ ከተጨዋወቱ በኋላ ቡራ እንግዲህ በሀይሚ ቤት እንደ ድሮው የመግቢያ ቪዲዮ ሰርቶም አበባም ይዞ እሷንም የው gift ሰጥቶ እራትም ለመጋበዝ እኔና ሀይሚ አብረን ጊዜ ካሳለፍን ቆይተናን ብሎ እሱንም የመግቢያ ቪዲዮ ሰርቶ እንዲሁም ደግሞ ወደ ቲክቶክም ወደ መጀመሪያው ፕሮግራማችን እንመለሳለን ብሎ መልእክት ማስተላልፎ ነበረና እንግዲህ ሀይሚዬ ምር ድምቅ ብላ ዛሬም እንግዲህ ሜካፕ ቤትም ማስታወቂያም በሌላ ቤት ሲሰራ አይታችኋልና ደስ ብሎን ስናያት ነው የዋልነ ማለት ነው። የሆነ ቪዲዮ አልሰራውላችሁም ከስራ አንጻር ማለት ነው። ነገር ግን መጨረሻ ላይ ራሷን እያወራች በስማም እያወራች ትንሽ እያመመኝ ነው ብላ ደገፍ ብላ እንደዛ ዝንጥፍ ስትል እኔ የመሬን በጣም ነው የደነገጥኩት። ግን ቪዲዮ cut ተደርጎ ከዛ ቡራ ደህና ናት እንዳትደነግጡ ብሎ መንገሩ በጣም የምሬን ማለት ነው። በጣም ነው የምናመሰግነው ማለት ነው። እና እንደዛ እንደተቋረጠ ቢሆን ቤተሰብ በቃ በጭንቀት ያልቅ ነበርና እንግዲህ ድንገት ራስን መሳት በጣም ብዙ ነገር በውስጡ የያዘ ነው ማለት አንደኛ በቃ ጭንቀት ነው። እንደገና ደግሞ ለራስ ጊዜ አለመስጠት፣ ለራስ ዋጋ አለመስጠት፣ free አለመሆን፣ balance ማጣት፣ እንዲሁም የደም ማነስ፣ በቂ ምግብም አለመመገብ ብዙ ነገር ነው እና ስለዚህ ሀይሚ ደግሞ እነዚህን ነገሮች ማድረግ ምግብ ብዙ አትበላም ነው የምትባለው ሀይሚና የደም ማነስ ሊሆን ይችላል። ቡራ ማስመረምራት አለው ብሏል እንግዲህ ተመርምራ ያው ደህናም ትሆናለች ብዬ አስባለሁ። ፈጣሪ ጨርሶ ይማርልን ሀይሚዬ፣ ክፉ አይንካሽ። ጨረቃዎች ከክፉ ነገር ሁሉ ይጠብቃችሁ። እንግዲህ ያው ብዙ ሰው ይወዳችኋል። እውነት ለመናገር የሰው ምላስም ከባድ ነው። ከሰው ምላስም ከሁሉ ነገር ይጠብቅሽ ሀይሚዬ የኛ ውድ ማለት ነውና ጨርሶ ይማርሽ። ደህና ትሆናለች ብዬ አስባለሁ። ያው ድንገት ነው እንግዲህ አዞረኝ ነው ስትል የነበር። ማዞር ደግሞ የደም ማነስም ይከሰታል እና ራሷን መጠበቅ ግድ ነው። Balance ማጣት በጣም ከባድ ነው የምሬን ማለት ነው። እና ምግብም ስለማትበላ ለስራ ብቻ ስለምትሮጥ ነው ሀይሚ እንግዲህ ራሷን በጣም ለራሷ ጊዜ የምትሰጥ አይመስለኝም። በራሳቸው ቻናል እንኳን በስንት ጊዜ ነው ዛሬ የመጡት እና ቡራም እያለ ነበረና እና ፈጣሪ ጨርሶ ይማርሽ ሀይሚዬ፣ አይዞሽ። ቡራ በጣም ነው የደነገጠ፣ እኛ ራሱ ደንግጠናል፣ እንኳን አንተ አጠገቡ ያለው ማለት ነው እና ሲቀጥል ወደ እነ ማርክ ነው የማልፈው። ማርክ እንግዲህ ዛሬ በቃ የደስታው ቀን ነው። ትናንትና ትንሽ prank ተደርጎ ትናንትና ደንግጦ ነበረና ምንም ያልጠበቀው ሰው እንግዲህ አግባኝ ብላ ስትጠይቀው አይታችኋል እንዴት ስሜቱን እንደሚያስከፋና ዛሬ ግን ቤዚን ከፊቱ ቁሞ ሲያገኛት እንዴት እንደደነገጠ ዛሬ በይፋ በነቤኪ በጓደኞቹ ፊት እንግዲህ ያው እንዴት ነው ፍቅራቸው ይፋ ሆኗል ማለት ነው። Wow ደስ ይላል የምር በጣም ነው ደስ የሚለው። ይቺን ጊዜ ደግሞ ለነ ሀይሚና ለነቡራ እንጠብቃለን፣ ያድልልን። ይቺን ጊዜ የምንሰማበት የነሱ የፍቅር ሁኔታ የሚወጣበትን ቀን ያቅርብልን በሉ አሜን። የምሬን ማለት ነው። ሀይሚና ቡራ እንደው አንድ የሚሆኑበት ቀን ነው የናፈቀኝ ማለት በቃ በፍቅር አንቺ የኔ ነሽ አንተ የኔ ነህ የሚባባሉበት ቀን ማለት ነው። እና በጣም ደስ ይላል የነ ማርክ የምሬን ማለት ነው። በጣም በቃ በእንዴት ነው አቤት ፍቅር እንዴት አድርጋ እንደገለጸችው አይታችኋታል። ቤዚ በጣም ጎበዝ ናት፣ በጣም ከሚባለው በላይ የምሬን ማለት ነው። እና ማርክና እንግዲህ ቤዚ ፈጣሪ አይለያችሁ፣ ፍቅሩን ያብዛላችሁ እያልኩኝ ወደ ፍፄ እመጣለሁ ማለት ነው። ፍፄ እንግዲህ የምር ማለት ነው በጣም ብዙ ለፍቷል። እኔ ሁሌ ነው comment የምጽፈው፣ ምክንያቱም በቃ ማለት ብዙ ለፍተሃል፣ ከቻልክ በቃ አስታርቀህ ውጣ ምናምን እያል ነው። በጣም ብዙ ሄዷል። አሁን ላይ ግን ፍፄና ዳኒ እየተጣሉ ነው። ዛሬ እንዲያውም ምንድን ነው ብሎ ሰድቦታለኝ ዳኒ ተናዶ ማለት ነው። ፍፄን ሰድቦታል ማለት ነው። እንግዲህ ሶሲም የምር ማለት ነው በጣም እየወደድሽው በጣም እያፈቀርሽው ለምን ትሳደቢያለሽ? ሶሲ በጣም ነው የምትሳደበው። ዛሬ አይታችሁ ከሆነ በጣም በስማም በጣም በቃ የሚሰቀጥጥ ስድቦችን ስትሳደብ ነበር። ኧረ አትሳደቢ ሶሲ፣ የምሬን ማለት ነው። ትዕግስት ይኖርሽ የምር።